ጠፍቼ ነበረ ያኔ በዚያን ጊዜ።
ማን ነው ስምህ?
ደሳለኝ ይባላል።
ደሳለኝ።
አዎ።
አንተስ?
ኤፍሬም።
መቼ ነው መልካም ወጣት የመጣ?
2013 ላይ።
ከዛስ ምን ሆነ?
ያው በጣም እቅም ነበር፣ አጨስ ነበር፣ እጠጣ ነበር፣ ሴሰኛ ነበር። ያው በምስክርነቴም አይታችሁት ይሆናል አንዳንዶቻችሁ።
ማን ነው ስምህ?
ደሳለኝ።
ከየት ሀገር ነው የመጣው?
ከአዲስ አበባ።
አሁን ማንን ይቅርታ መጠየቅ የምትፈልገው?
በመጀመሪያ ባለቤቴ ነው።
ባለቤት?
አዎ።
ለምን?
ከኔ ጋር 24 ዓመት ተንከራታለች።
ካገባት 24 ዓመት ነው።
ወደ 25 ዓመት ነው ካገባት።
ለምንድን ነው ይቅርታ የምጠይቃት?
በቃ 25ቱንም ዓመት በቃ በጫትና በመጠጥ በቃ በሴሰኝነት ነው ያሳለፍኩት ማለት ይችላል። ትዳር እያለኝ በቃ በዛ ነው ያሳለፍኩት።
24 ዓመት ባለቤትን አንከራታታል።
አዎ።
ለምን?
በሱስ ነው። ያው ሱስ በጣም ቃሚ ነኝ።
ጥርስን ጨርሶታል።
ኧረ የለም፣ በቃ ጥርሴን፣ ገንዘቤን፣ እድሜን ሁላ በቃ በጣም ጨርሶ።
ስንት ልጆች አሉ?
ሶስት ልጆች አሉ። በጣም ቃሚ ነበርኩኝ። ያው ካለ በቃ ፈታ ነው፣ ፈታ ወደ ቤት ገባ።
ጥርስን ጨረስከው ቅመ ነው?
እንዴ ቅሜ ነው እንጂ እንዴ አንድ ሶስት የፌሰር አልቃምኩም ብለን ሶስት አልቀዋል። አሁን በቃ እንደውም ለመመስከር ነው፣ ሌላ ለማስተከል ሰራሚክ ይሁን ምኑ ለማስተከል አሁን ልመስክር ብዬ ነው።
ከተለወጥክ በኋላ ያኔ እዚህ ጋር ይቅርታ ስጠይቅ ወንድም ነበር?
ነበረ። አሁንም አለ ነበረ።
በፊትም ነበር።
አዎ፣ እሱ ነው ወደዚህ ያመጣኝ እና father ሁሌ እንጋጭ ነበር ከቤት በጣም እንጋጭ ነበረ። በቃ ኃይለኛ ነው የኔ father፣ ተቆጪ አባት ታውቃለህ። እኔም ደግሞ ለምን ተቆጣኝ ብዬ እኔም እቆጣለሁ። ጸብ ነበር ቤታችን ውስጥ። እዛ ወንድሜ ትንሽ እሱ በቃ በብልጠት በፍቅር ይዞ፣ ፍቅር ነው ሱሰኛን የሚመልሰው ፍቅር ነው ያልከው ነገር ትክክል ነው። በፍቅር ይዞ ወደዚህ ያመጣኝ። ከዛ በኋላ እግዚአብሔር ይመስገን መንፈስ ቅዱስም ተቆጣጠረኝ። አሁን ይኸው አገልጋይ ልሆን ነው። ተምሬ ተጠምቄ ደቀ መዝሙር ተምሬ።
ቆመ ቆመ በቃ።
እንዴ አሁን አንደኛ በቃ አንደኛ እንዴ።
Church ትሄዳለህ?
ኧረ አዎ፣ በሳምንት ቀርቼ አላውቅም። እንዴ እግዚአብሔር ይባርካቸው ያስተማሩኝ አሉ። ያፌት እዩ፣ እንደዛም ተመስገን በጣም ማመስገን እፈልጋለሁ።
እኔስ?
እንዴ አንተማ አንደኛው አባታችን ነህ።
እሺ።
በጣም ማመስገን እፈልጋለሁ። እንዴት ላመስግናቸው እያልኩኝ ነበር። በጣም ለውጠውናል፣ በጣም ለውጠውናል። ሱሰኛን እንዲህ አድርጎ የያዙ አገልጋይ ናቸው። ያንተ ምን ልበል በቃ የጎን አጥንቶችህ ናቸው። በጣም እግዚአብሔር ይባርካቸው።
አሜን።
በመጀመሪያ እግዚአብሔርን አመሰግናለሁ። ከዛ ቀጥሎ ደግሞ ዮኒ ቤተሰቡን እግዚአብሔር ዘመናችሁን ይባርክ ያቆይልን ብዬ እላለሁ። እኔ የሱሶች ጥግ ነበረብኝ። ከህንድ እስከ እብድ የሚሉት አባባል አለ፣ የዱርዬ አባባል። ከምድር ጥግ እስከ ጥግ ድረስ የሌለብኝ አይነት ሱስ የለም ነበር። በዛ ውስጥ ሆኜ ነው እዚህ ጋር የመጣሁት። ትዳሬን በልቼዋለሁ። እዚህ ጋር መስክሬያለሁ። የዛሬ ዓመት 2013 ስመጣ ትዳሬ በሱስ ተበልተዋል። አሁን ነሐሴ ላይ 7 ዓመቱን የሚያከብር ልጅ አለኝ፣ ወንድ ልጅ አለኝ። ከ church ወጥቼ ነው፣ church ውስጥ አገልግሎት ነበረኝ assembly ላይ ማለት ነው። እና ብዙ በነቢያት የተነገረልኝ ነገር ነበር። ጠላት ከዛ ከማገለግልበት ቤት አውጥቶ አመራር እንደሆን ተደረገ። ከአገልግሎት ወጥቼ ነው የመንግስት አመራር የሆንኩት። ከዛ በኋላ በትምህርት ዝግጅት ከአመራርነት ተነሳው። ከተነሳው በኋላ ያው ህይወቴ ሁላ የደፈረሰ ህይወት ሆነ። ሱስ ያላደረገኝ ነገር የለም። ህይወቴን ሁላ ቀምቶት ነበር። ያው ጎዳና በሉት ማድርበት የነበረበት፣ ከቤት ወጥቼ ማድርበት የነበረ ቤተሰብ እንዳይሰማኝ ብዬ ከትዳሬ ከተፋታው ወደ 3 ዓመታት አስቆጥሬያለሁ። አምና እዚህ ስመጣ 2 ዓመታት ነበር ያስቆጠርኩት። ያው ዘንድሮ 3 ዓመታት በብዙ አገልጋዮች ይቅርታ ጠይቄያለሁ። በዚህ በማርሲልም ስም ይቅርታ ጠይቄያለሁ። ያው ይቅርታውን አልተቀበለችም እሷ። እግዚአብሔር ግን ይችላል። ስለዚህ ትምህርት በሱስ ያጣችሁት ነገር ብሎ እዚህ ዮኒ ሲያስተምር ነበር። ቃል በቃል ነው የጻፍኩት። በሱስ ያጣሁት ትዳሬን ትምህርቴን ብዬ ነበር። ምክንያቱም ከአመራርነት ስነሳ በትምህርት ዝግጅት ነበር የተነሳሁት። በትምህርት ቁጭት ውስጥ ሆኜ ነበር ከዚህ ቤት ስወጣ የነበረውና ከዚህ እንደወጣው ከባድ ነገሮች ነበር በህይወቴ ላይ የደረሱት። አንደኛ ከ50 አንድ ብር የለኝም እኔ 50 ሚሊዮን ብር አለው ተብዬ ከዚህ እንደሄድኩ ታስሬያለሁ። ምናልባት እዚህ ቤት ውስጥ የጠየቁኝ የቤት ውስጥ ህብረት ያሉን ሴቶች አሉ፣ እኔን የሚያውቁኝ ማለት ነው። ስለዚህ እዛ ሊጠይቁኝ እስር ቤት ድረስ መጥተው ነበር። ምክንያቱም ሌላ ፖለቲካ ሊሰለጥን ሄደ ተብሎ ታስሬያለሁ። ከዚህ ቤት እንደሄድኩ አልጋ ለይተን ከባለቤቴ ጋር ነበር የምንተኛው። ሻንጣን ይዘህ ከዚህ ቤት ውጣ ነው የተባልኩት። ስለዚህ የሚሄድበት የምሰፍርበትም ቦታ የለም፣ ቤተሰብም አያውቅም። ቀጥታ ግን ምንም ይበሉኝ ምንም ለውጤ ማስቀጠል አለብኝ ብዬ ቤተሰብ ጋር ነው የገባሁት። ቤተሰብ ጋር ገባው። ያው ሶፋ ላይ መተኛት ጀመርኩ። አሁንም ቤተሰብ ጋር ነው እየኖርኩ ያለሁት። መማር ነበረብኝ። አንድ ቴዎሎጂ እማራለሁ የአገልግሎት፣ ሌላውን ደግሞ የቀን regular ማለት ነው ስራ ቦታ ተፈቅዶልኝ accounting እማራለሁ። ስለዚህ ቅድም በመግቢያው ዮኒ ሲያስቀምጥ የነበረው አንደኛ ዓለማዊ ትምህርቱን አይደለም፣ ቴዎሎጂውን PhD ድረስ እሄዳለሁ፣ እሰራለሁ፣ አገለግላለሁ። ከብዙ ወጣቶች ጋር touch ኦች አሉኝ። ከብዙ ጋር የመግባባት እንትን አለኝ። Assembly ም እያለው ወንጌል ስርጭት ላይ ነው ብዙ ማረሚያ ቤቶችን ወንጌል ሳሰራጭ ነበር። አሁንም በወንጌል ላይ እየሰራው ነው ያለሁት። በቀጣይም ልክ ዮኒ ባለፈው በመግቢያ ብዙ ሲያስቀምጥ ነበርና ወጣት ሳይ ነው ምራቄን የምውጠው ይላሉ ዮኒ ያለበት ምክንያት አለው። እኛ እኮ የተሰራ ነው እዚህ ቤት ነው። እዚህ ቤት ቅድም ምስክርነት ሲሰጡ እያያችኋቸው ያሉት ህፃናት ነው እየተበላሹ ያሉት። ያሳዝናችኋል። በአዲስ አበባ በየትኛውም ጎዳና ስትሄዱ ወጣት ማስቲሽ በቃ ራሱን በድን አድርጎ ነው የሚኖረው የሰው ልጅና ለዚህ ክቡር የሆነ የሰው ልጅ እዚህ ቤት ያለነው አካሎች የኛ እጅ አለብን። ምክንያቱም እዚህ ቤት የመጣ ነው እግዚአብሔር እድል ሰጥቶናል። እውነቴን ነው። ሰውነታችንም አካላችንም ሳይፈርስ ነው የመጣ ነውና በቀጣይ የእኛም አደራ ጭምር ስላለብን ነው። ዮኒ እግዚአብሔር ይባርክ፣ ዘመን ይባረክ፣ ቤተሰብ ይባረክና በጣም ሰርተኸኛል፣ ለውጠኸኛል። እኔ አንዱ የለውጥ ፍሬ ነኝ። ስለዚህ አንደኛ የምማራቸው ትምህርቶች ያው እንድታይልኝ ነው የምፈልገው። ሁለተኛ ABC ነው፣ አንተም ያውቀዋል፣ እዛ church ላይ መተህ ታስተምራቸዋለህ እና ABC ነው የምማረው። እዚህ ቪክቶሪዎችንም ይዞ የመጣ ልጅ አለ፣ እዛ እንገናኛለን ይማራልና እዛ ABC እየተማርኩ ነው። ስለዚህ ጌታ ይባረክ። ጌታን አመስግኑልኝ። መንፈስ ቅዱስን ባርኩልኝ።
አመሰግናለሁ።
አንድ መናገር እፈልገዋለሁ። መናገር የምፈልገው ምንድነው፣ ሱስ በሽታ ነው እንዳልከውም በሽታ ነው። ትልቁ በሽታ በቃ ወጣትን አስሮ የሚይዝ በሽታ። ይሄ ምንም ማስተባበሪያ የሚያስፈልገው ነገር አይደለም። ትልቅ በሽታ በቃ አላል እንደ ህመም ሆስፒታል ባተኛም ትልቅ የሆነ ነቀርሳ የሆነ በሽታ ነው። ጊዜህን ይበላል፣ ገንዘብህን ይበላል፣ ራስህንም ይበላል። እኔ እንዳያችሁት ጥርሴ ጫት ነው የበላው። ገንዘቤም የትም መደርስ ልጅ ነበርኩኝ። ገንዘቤንም የበላው ጫት ነው። እድሜህንም ይበላዋል። እድሜህን ይበላዋል። እስከምታረጅ አስሮ ያስቀምጣል። ሳታውቀው በቃ ትሄዳለህ። በመጠጥ በምንም ሴጣን ይበላሃል። የሴጣን እቃ ነው ጫት፣ የሴጣን ቅጠል ነው። በቃ የሴጣን ቅጠል ነው። ሐሺሽ ጋንጃ የምትለው ቅጠል ነው። ደርቆ ስለምታጨሰው ነው እንጂ ያም ያው ነው። ስለዚህ አምልጡ ነው የምለው የኔ ምክር፣ አምልጡ፣ በጊዜ አምልጡ።
እሺ፣ አመሰግናለሁ። Thank you፣ ወዳችኋለሁ።
ከላይ ከሰማይ የባሪያ መልክ ይዞ በእኔ ባጢአተኛው በፍቅር ተይዞ ያለውንም ሁሉ ከሞት ሊያወጣ እርሱ ዋጋ ከፍሎ ነፃ ነህ አለኝ። ፍቅር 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 ነው ለኔ እንደዚህ የሚያደርገው ከኔ ምንም የለም። ፍቅር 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 ነው ለኔ እንደዚህ የሚያደርገው ለእኔ አንዳች የለም።